ይስጥልን የተወደዳችሁ የርዕዮት ሚዲያ ተከታታዮች፣ አብራችሁ ስላላችሁ እናመሰግናለን። ሰላም ሰላም ብለናል። ይህንን ዝግጅት በቴሌቪዥንም ሆነ በኢንተርኔት የምትከታተሉትን ሁሉ ከልብ እናመሰግናለን። ሀሳብ አስተያየቶቻችሁን በኢሜይል reeyotmedia@gmail.com ብላችሁ ብትጽፉልን፣ በፌስቡክ ገጻችን ላይ inbox ብታደርጉ ወይም በሌሎችም መንገዶች እንዲሁ ሀሳብ አስተያየቶቻችሁን ብታሻግሩልን እንወዳለን። በምናቀርባቸው ዝግጅቶች ዙሪያ ሀሳቦቻችሁ በእጅጉ ያስፈልጉናልና ነው። የርዕዮት የዜና መጽሔት ተጀምሯል። ዜና መጽሔት ሳምንታዊ የሆኑ የሀገራዊ ክስተቶችን በመመርኮዝ ጠለቅ ወዳሉ ሀገራዊ የፖለቲካ፣ የኢኮኖሚና የሌሎች ጉዳዮች ላይ ሰፋ ያለ ትንተናና ምልከታ የምናቀርብበት ዝግጅት ነው። ስለዚህ የዛሬ የዜና መጽሔት ዝግጅታችንንም ይዘን ቀርበናል። የዛሬ የዜና መጽሔት ዝግጅታችን እንደ ሁሌው ሁለት አበይት ክንውኖችን መርጠን ወደ ሀገሪቱ ስር ለመመልከት የሚያስችሉን ርዕሶች መርጠናል። አንደኛው በዚህ ሳምንት የተከሰተው ነገር በትግራይ በተለያዩ ቦታዎች የተከሰቱ ተቃውሞዎች ናቸው። ሁለተኛው ደግሞ በኦሮሚያ ክልል፣ ኦሮሚያ ተብሎ በሚጠራው የኢትዮጵያ ግዛት ውስጥ ያለው ትርምስ ነው እና ሁለቱን ባለችን ሰዓት ከፋፍለን ሀሳብ ብለን ትንተና እና ምልከታ እናቀርብበታለን። የዛሬ የዜና መጽሔት ተካፋዮች ያሉት አንደኛው በዚህ በሰሜን አሜሪካ አትላንታ ጆርጂያ ነው። ሌላኛው ደግሞ በአውሮፓ ኔዘርላንድስ አምስተርዳም ነው። አትላንታ ያለው ማስተዋል ደሳለው ነው። የርዕዮት የዜና መጽሔት ቋሚ ተካፋይ ነው። በጣም አድርገን እናመሰግነዋለን። ባሻገር ደግሞ መስፍን አማንም የርዕዮት ቤተሰብ ነው። እንዳመቸው ሁሉ በርዕዮት ዝግጅቶች ላይ ይካፈላል። የርዕዮት ቤተሰብ ነው። እሱንም በጣም በጣም አድርገን እናመሰግናለን። ሰላም ናችሁ የወዳጆች? ሰላምታ አቅርቡና እስቲ ውይይታችንን እንክፈታ።
አድማጮቻችን እንዲሁም ተከታታዮቻችን፣ ተመልካቾቻችን እንዴት ናችሁ? ስለ ፕሮግራማችን ስለምትከታተሉ እናመሰግናለን።
ማስተዋል የተናገረው መስፍኔ።
እኔም አመሰግናለሁ ቴዲ። ያው እንግዲህ ለመጀመሪያ ጊዜ ርዕዮት ላይ በምስል መቅረባችን ነው እና ተመልካቾቻችን የሚለውን ተጨማሪ ተቀምትልን ልንጨምር ነው ከአድማጮቻችን በተጨማሪ ማለት ነው። እና እንደምን አመሻችሁ፣ እንደምን ዋላችሁ።
ታዲያስ የዛሬ ጉዳያችንን እንጀምራለን። ቀደም ሲል እንደጠቀስኩት ትግራይ ላይ የተለያዩ ተቃውሞዎች ታይተዋል። ይሄ ሂደት በጥልቀት ትንተና ሲቀርብበትና ምንን ያመለክታል ተብሎ ሲታይ አልተመለከትንም። በምሁራንም ዘንድ የፖለቲካ ፓርቲዎች ሀሳብ ሲሰጡበት ተመልክተናል። ከዚህ በኋላ ህዝቡ ተቃውሞውን መግለጽ ከጀመረ በኋላ ወደ ከፍተኛ ማዕበል ሊቀየር የሚችልበት እድል አለ። ህዝቡ መጨቆኑ በቅቶታል፣ ሰልችቶታል የሚሉ ሀሳቦች ሲነሱ ተመልክተናል። ግን በአጠቃላይ በክልሉ ውስጥ ወይም በዛ ትግራይ ተብሎ በሚጠራው የኢትዮጵያ ግዛት ውስጥ ያለውን ፖለቲካ እንዴት ባለ ተጽዕኖ ውስጥ ይከተዋል የሚለውን በደንብ ጠለቅ አድርጎ ማውራት የሚያስፈልግ ይመስለኛል። መጀመሪያ ግን ጥሬ ሀቆቹ ምንድን ናቸው የሚለውን ማየት ይጠቅማል። አንዱ በመቀሌ ከተማ ውስጥ ባለፉት በአንድ ወር ጊዜ ውስጥ የአስቸኳይ ጊዜ አዋጁን አስፈጽማለሁ ባለ የጸጥታ ኃይል አማካይነት ዜጎችን ለመበተን ጥረት ሳደርግ ነው የሚል ማስተባበያ በተሰጠበት ሁኔታ ሁለት ሰዎች በጥይት ተገድለዋል። አንደኛው በዚህ ሳምንት የሆነ ነው። ሌላኛው ደግሞ ከ3 ሳምንት ወይም ከአንድ ወር በፊት የሆነ ነው። በ105 በተባለ የቀበሌ አካባቢ ሰዎች ተሰብስበው እየጠጡ ነው የሚል ጥቆማ ደርሶኛል ያለ ፖሊስ ሄዶ ወጣቶችን ለመበተን ጥረት ሳደርግ ነው ሲል በገለጸው ሰበብ ምክንያት ወጣቱን በአሰቃቂ ሁኔታ ገድሎታል። ሌሎች ሰዎችም መጎዳታቸው ተዘግቧል። ስለዚህ አንዱ ክስተት ይሄ ነው። ይሄንን ተከትሎ የአስቸኳይ ጊዜ አዋጁን በመጣስ ሳይቀር ተቃውሟቸውን የገለጹ የመቀሌ ከተማ ነዋሪዎች ታይተዋል። ሁለተኛው አዲግራት ላይ እንደዚሁ የተቃውሞ ሰልፎች ተስተውለዋል። ሶስተኛ የመቀሌ ከተማ የመሰቦ ሲሚንቶን ምርት በተመለከተ ምርቱ እየተከፋፈለ ያለው በአንድ ከባለስልጣናት ጋር ቅርበት ባላቸውና ለአንድ አካባቢ በዘመድና በአካባቢ ትስስር ብቻ ነው እየተሰጠ ያለው የሚል የነጋዴዎች ተቃውሞ ባልተለመደ ሁኔታ ታይቷል። እሱም በትግራይ ውስጥ በሰነበተው የተቃውሞ ክስተት ላይ ተጨማሪ የራሱን ነገር አስቀምጧል። ሽሬ አካባቢ እና ወደ ደደቢት አካባቢም እንደዚሁ ከወረዳ ማዕከልነት ጋር በተገናኘ፣ ከአስተዳደራዊ ጉዳይ ጋር በተገናኘ፣ ፍትህ ከማግኘት ጋር በተገናኘ የተነሱ ተቃውሞዎች አሉ። ስለዚህ ይሄ በአንድ ጊዜ በተለያየ ቦታ እየተከሰተ ያለ እየታየ ያለ ተቃውሞ የምን ምልክት ነው የሚለውን በተለየ ሁኔታ ማየት ያስፈልጋል። ሁለተኛ የተቀረው የሀገሪቱ ፖለቲካ ተዋናይ ይህንን ሂደት እንዴት ሊይዘው፣ እንዴት ሊመለከተው፣ እንዴት ሊተነትነው ይገባል የሚለውን ነው የምናወራው። ስለዚህ እስቲ መስፍን ከአንተ ልጀምርና ይህንን ክስተት እንዴት ተመለከትከው? በነገራችን ላይ በዚህ ውይይት መከራከር፣ ጣልቃ መግባት፣ መሟገት በእጅጉ የሚበረታታ ነገር መሆኑን እንደ ሁሌው መጠቆም እወዳለሁ። ማስተዋልም እንደዚሁ ሀሳብህን ጣልቃ እያስገባ መስፍንም እያደረጋችሁ ህይወት ያለው ውይይት እንድናደርግ ነው የምንሻው እና እንደዛ እናደርጋለን። እስቲ መስፍን ቀጥል።
በጣም አመሰግናለሁ ቴዲ። እኔ ዜናውን ስሰማ የተሰማኝ ይሄ ዘግይቶም ቢሆን ይሄ በተለያዩ የኢትዮጵያ አካባቢ ሲካሄድ የነበረው ተቃውሞ እንቅስቃሴ ትግራይ ደረሰ የሚለው እንትን ነው እኔ የተሰማኝ የመጀመሪያው ስሜት እሱ ነው። ይሄ ማለት ላለፉት 2፣ 3፣ 4 ዓመታት ኢትዮጵያ ውስጥ በተለያየ መንገድ የወያኔ አገዛዝ ላይ፣ ህወሓት መራሽ በሆነው አገዛዝ ላይ ሲካሄዱ የነበሩ እንቅስቃሴዎች ከህወሓትን ከአዲስ አበባ አባሮ መቀሌ አስቀምጦ ነበር። ዘግይቶም ቢሆን ማለት ነው የትግራይ ወጣቶች፣ ትግራይ ውስጥ ያለው ህብረተሰብ ይሄ ለአንድ ለ40፣ ለ46፣ ለ45 ዓመት አንድ አይነት የፖለቲካ አስተሳሰብ፣ ርዕዮተ ዓለም፣ አንድ አይነት የፖለቲካ ቅኝት ሲከተል የነበረው ወያኔን I think አካሄዱን በቃ በቃን መለወጥ አለበት። ህወሓት የትግራይ ህዝብ ነው፣ የትግራይ ህዝብ ህወሓት ነው የሚለው ነገር ምንም ነገር እንዳልሆነ አሁን በተለይ አሁን በነገራችን ላይ ተቃውሞዎቹ የተለያየ አይነት ምክንያት ይኑራቸው እንጂ አንድ የሚያመለክቱት ነገር እነዚህ ተቃውሞዎች ባለው ያን ክልል እያስተዳደረ ባለው አካል ላይ የሚገለጹ ተቃውሞች ናቸው። መነሻቸው ምንም ይሁን ምንም፣ ለምሳሌ የዛሬ 3-4 ዓመት በኦሮሞ ክልል ውስጥ የተነሳው እንቅስቃሴ መነሻው የመሬት ጥያቄ ሆነ። መጨረሻ ላይ ግን በፖለቲካ እንትን የተደረገ፣ በአማራ ክልልም እንደዚሁ የተነሳው እንትን የአንድ አካባቢ ወልቃይትን የባለቤትነት ጥያቄ ተነስቶ መጨረሻ ላይ የስርዓቱን በተለይ ደግሞ ህወሓት የሚዘውረውን የማዕከላዊ መንግስትን የመጨረሻ እንትን አፋጠነ። አሁንም አሁን ቅድም የጠቀስካቸው በሽሬ፣ በደደቢት አካባቢ፣ በመቀሌ፣ ሌሎችም አካባቢዎች እየተካሄዱ ያሉ እንቅስቃሴዎች በተለያየ ምክንያት መነሻ ምክንያቶች ይነሱ እንጂ እንትናቸው መድረሻቸው አንድ ነገር ነው። ያም የወያኔን መጨረሻ ማፋጠን ነው። በዚህ ውስጥ የተቀረው ኢትዮጵያዊ በተለይ የዲሞክራቲክ ኃይሉ፣ የአንድነት ኃይሉ የትግራይ ህዝብን ለመብት፣ ለእኩልነት፣ ለነፃነት የሚያካሂደውን እንቅስቃሴ መደገፍ፣ ማበረታታት በማንኛውም ነገር ብዬ አምናለሁ።
እሺ፣ ማስተዋል ይሰማል ብዬ ተስፋ አደርጋለሁ። ግን ቀደም ሲል መስፍን ያነሳቸው ነጥቦች እንደተጠበቁ ሆነው ከአዲስ አበባ ወደ መቀሌ ህወሓት እንዲባረር ምክንያት የሆነ አንድ ቁልፍ ጉዳይ ለኢንቨስተሮች ይከፋፈላል በሚል ሰበብ ገበሬዎች መፈናቀላቸው ነው። እና ይሄንኑ ስህተት ይሄ ለተቃውሞ መነሻ ሆኖ በኋላ መስፍን እንዳለው ወደ ሌላ የፖለቲካ ጥግ፣ ወደ ሌላ የፖለቲካ ቅርጽ እንዲይዝ፣ ማለት በስርዓቱ ላይ ያለ መከፋት ሁሉ በዚህ ምክንያት ተግተልትሎ መጥቶ የስርዓቱ መሪ የነበረውን ወደ መቀሌ እንዲሸኝ ምክንያት የሆነውን ጉዳይ መቀሌም ላይ መልሰው እያደረጉት ነው። እና በዚህም ምክንያት ራሳቸውን እስከ መግደል ድረስ የደረሱ ዜጎች መኖራቸው ተዘግቦ ነበር። እና የዚህ አለመማር ምክንያት ምንድን ነው? ቀደም ሲል የተከሰተውን ነገር በተመለከተ የምትሰጠው ሀሳብ እንደተጠበቀ ሆኖ እሱንም አብረህ እንድታክለው ነው።
እሺ፣ አመሰግናለሁ። አሁን ትግራይ ውስጥ እየሆነ ያለው ነገር ምንድን ነው መሰለህ? ተፈጥሯዊ ባህሪን የጠበቀ ሂደት ነው እየተካሄደ ያለው ነው የምለው። ለምንድን ነው? እንደ ማንኛውም ድርጅት ህወሓት ተወለደ፣ አደገ፣ አሁን በቃ አረጀ እና ቀጣይ ከዚህ በኋላ የሚሆነው ወደ ሞት ነው የሚሸጋገረው ድርጅቱ ማለት ነው። ይሄ ተፈጥሯዊ ሂደት ነው። በዚህ ሂደት ውስጥ እየተፈጠሩ ያሉ ነገሮች አሉ። የመጀመሪያው ምንድን ነው? ባለፉት 27 ዓመታት ውስጥ ህወሓት በመላ ሀገሪቱ የነበረው የበላይነት አሁን የለም፣ አክትሟል። ስለዚህ ወደ መቀሌ ሂዶ ወደዛ ሸሽቶ ነገር ግን የቀደመ ባህሪውን ይዞ መቀጠል ነው የፈለገው። አሁን ሰሞኑን የተፈጸሙትን ግድያዎችን ብታይ ከዚህ በፊት በየቦታው ሲፈጸሙ የነበሩ፣ በ27 ዓመት የህወሓት አገዛዝ በየቦታው ሲፈጸሙ የነበሩ አይነት ግድያዎች ናቸው ሰሞኑን መቀሌም የተከሰቱት። ስለዚህ ከህወሓት ባህሪ አንጻር አዲስ አይደለም፣ የሚጠበቅም ነው። ሌላው ግን አሁን የተቃውሞዎቹ መነሻዎች እንዲሁ ዝም ብለው የመጡ አይደሉም። አሁን አንዳንዴ ምንድን ነው ዋና ምክንያትና ቅጽበታዊ ምክንያት ልበለው፣ immediate cause የሚባለው ማለት ነው፣ አሉ። ዋና ምክንያቱ የድርጅቱ ያገዛዙ ኢህአዴግ እንደ ኢህአዴግ፣ ህወሓት ደግሞ የበላይ በመበስበሱ ባለፉት ዓመታት የሄደባቸው መንገዶች ህወሓት ራሱን ችሎ ቡድኑ ወደ ገዢ መደብነት ተቀይሯል። አሁን በአመራር ላይ ያሉትን ሰዎች እና ሌላውን የትግራይን ህዝብ ያለውን የአኗኗር ሁኔታ ብታይ አንድ አይነት አይደለም። ከፍተኛ የሆነ ወደ ገዢ መደብነት የተቀየረ ቡድን አለ። ያ ቡድን ኢፈርትን ይቆጣጠራል። በቢሊዮን ዶላር የሚገመት ገንዘብ አለው። ልጆቹን ውጭ ልኮ ማስተማር ይችላል። ከፍተኛ የሆነ ኢኮኖሚያዊ አቅም አለው። በሌላ በኩል ደግሞ እንደ ማንኛውም እንደሌላው ኢትዮጵያዊ በችግር ውስጥ ያለ የሚሰቃይ አርሶ አደር፣ ልጆቹን ለመመገብ የተሳነው በርካታ ሚሊዮን ነዋሪ አለ እና ይሄ የገዢ መደብ እስከዛሬ ድረስ ሲያታልልበት የነበረው እንዲሁም ደግሞ አቅም ሆኖት የነበረው ማዕከላዊ መንግስቱን መቆጣጠር ነበር። የማዕከላዊ መንግስቱን ስልጣን ካጣ በኋላ አሁን አንደኛ የበፊቱን ያክል መደለያም ማቅረብ አይችልም አሁን ለካድሬዎቹም። ስለዚህ እነሱ በራሳቸው የበፊቱን ያክል ታማኝ ሊሆኑለት አይችሉም። ህዝቡም ደግሞ እየበቃው ነው። በሌሎች አካባቢዎች የተከሰቱት ነገሮች ሲታዘብ ነው የቆየው። ለምን እስካሁን ያልተቀላቀለበት ራሱን የቻለ ምክንያቶች አሉት። የደህንነት ስጋት የሚነሳ አለ፣ ትክክለኛ የሆነ ነው። ምክንያቱም ከሌላ አቅጣጫ ሲታይ የህወሓትን የ27 ዓመቱን ወንጀል ወስዶ ወደ ህዝቡ የመግፋት አዝማሚያ የምታይበት አካሄድ አለ። የቀን ጅብ የመሳሰሉት አይነት ነገሮች እነዚህ ህዝቡን ስጋት ውስጥ ይጥሉታል። በተጨማሪም በቀሪው የኢትዮጵያ ክፍል ውስጥ ለውጥ መጣ ከተባለ በኋላ የመጡት አለመረጋጋቶች፣ ግድያዎች፣ መፈናቀሎች ቢያንስ ለጊዜው ደህንነታችን የሚያስጠብቅልን የተደራጀ ኃይል ህወሓት ነው ብሎ እንዲያስብ ያደርገዋል። ይሄ ግን አይቀጥልም። የማይቀጥልበት ምክንያት መሰለ ዓለም አቀፋዊ ለውጥ መጥቷል። ሀገር አቀፋዊ ለውጥ መጥቷል። ቀጣዩ ጊዜም በተለይ ከኢኮኖሚ አንጻር ከባድ ጊዜ ነው የሚሆነው ለሁሉም ሀገራት። ስለዚህ ኢትዮጵያ ውስጥም ትግራይ ውስጥም የሚኖረው ነገር ከባድ ነው የሚሆነው። ይሄ የኮሮና ቫይረስ ይዞት የመጣው ነገር አለ። በሀገር አቀፍ ፖለቲካው ባለፉት 4-5 ዓመታት በነበረው ችግር የተፈጠረ ነገር አለ። አብዛኛው ከዩኒቨርሲቲ የሚመረቁት ወጣቶች በትግራይ ክልልም ስራ ማግኘት አልቻሉም። እንደ ሌሎች የኢትዮጵያ አካባቢዎች እነዚህ ወጣቶች ስራ ይፈልጋሉ፣ የራሳቸውን ህይወት መመስረት ይፈልጋሉ። ስለዚህ አሁን በአገዛዝ ላይ ያለውን ስርዓት ለዛ እንቅፋት አድርገው ነው የሚወስዱት ማለት ነው። እና እነዚህ መሰረታዊ የሆኑት ችግሮች ተደራርበው ህወሓትም ደግሞ ባህሪውን ለመቀየር ያው ካረጀህ በኋላ ባህሪ አይቀየርም፣ እንደማንኛውም እንደ ሰው ማለት ነው። መቀየር ስለማይችል ስላልፈለገም አሁን ከዚህ በኋላ ቀጣይ እንዲያውም ከዚህ የበለጠ እንቅስቃሴዎች በክልሉ እናያለን ከዛው ከክልሉ በሚነሳ ብዬ ነው እኔ የምወስደው።
አሁን እንግዲህ የህወሓትን ባህሪ በተመለከተ ስንመለከት አንድ እጅግ የሚያስገርመኝ አስገራሚነቱ ማለት የጸጥታ ኃይል ሲሰራ ለየሁኔታው ተመጣጣኝ የሆነ እርምጃ እንዲወስድ ተደርጎ እንዲሰራ ይጠበቃል። ህወሓት የሚያንቀሳቅሳቸው ትላንትም አሁን ደግሞ ውስጥ ያሉትን ሰዎች ብትመለከቱ ግን ለመግደል የተሰሩ ናቸው። ማናቸውንም ሁኔታ ውስጥ ተገኝተው መሳሪያ ተጠቅመው የሰው ህይወት ለመቅጠፍ ምንም ሰበብ የማያስፈልጋቸው ሆነው እንመለከታለን። አሁን ባለፈው ሳምንት የተከሰተው ሂደት ይህንን ነው በትክክል ቁልጭ አድርጎ የሚያሳየው ብዬ ነው የማስበው። የታጠቁ አይደሉም ልጆቹ። ወደ ጣቢያ እንሂድ ተብለው ተጠየቁ። ለምንድን ነው የምንሄደው ብለው በመጠየቃቸው ነው አንዱ ልጅ ሌላ ቦታ አይደለም በተነጣጠረ ሁኔታ ደረቱ ላይ ተመቶ እንደተገደለ የተዘገበው። እና የጸጥታ ኃይሉ ጸጥታ እንዲያስከብር ሳይሆን ችግር ተፈጠረ ተብሎ በሚባልበት ቦታ ተገኝቶ ሰው እንዲገድል የተሰራ ነው ብሎ መናገር ይቻላል። ሌላ አይነት ለሁኔታው ተመጣጣኝ የሆነ እርምጃ ወስዶ ዜጎች በሰላም ወጥተው እንዲገቡ ለማድረግ የሚያስችል ስልጠና ያለው በቃ ለጭፍለቃ፣ ለድፍጠጣና ለመግደል የተሰራ የጸጥታ ኃይል መሆኑን ነው በተለያየ ጊዜ ያሳየው። በራያ የተከሰተውንም ሁኔታ ብንመለከት፣ በወልቃይት ያለውን፣ ሌሎች ቦታዎች እርምጃ የወሰደባቸውንም ሂደቶች ብንመለከት ከመግደል በመለስ ያለ ተመጣጣኝ እርምጃ መኖሩን የሚያውቅ አይመስልም የጸጥታ ኃይሉ ለማለት ነው።
ምክንያቱም ልናገር እዚህ ጋር ምናልባት ቴዲ እንደው ጣልቃ
እሺ ቀጥል እባክህ እባክህ።
ድርጅቱ ባህሪው መጀመሪያ ድርጅቱ ይሄ ስነ ፍጥረቱ ጥንተ ፍጥረቱ፣ ጥንተ ፍጥረት ነው የሚባለው አይደል? ኦሪጂኑ የዛ የድርጅቱ ጥንተ ፍጥረት በአመፅ ከአመፅ ነው። ህወሓት የሚባለው እንትን ከአመፅ ነው የሚጀምረው። በአመፅ የተወለደ ድርጅት ነው። በአመፅ ነው ያደገው። ስልጣን ላይ የወጣውን በአመፅ ነው። ስልጣን ላይ የቆየውን በአመፅ ነው። ገባ? ይሄ ህወሓት ዝም ብለህ ስታየው ማለት ነው ከ1967 ዓመተ ምህረት ጀምሮ እስከ 2018 ዓመተ ምህረት ድረስ ያለውን ዘመን ብታየው በሙሉ አመፅ ነው። ይሄ በፖለቲካ ውይይት፣ በፖለቲካ ድርድር፣ በምርጫ ማሸነፍ በመሳሰሉት የሚባሉ አንድ መደበኛ ፓርቲ ሊያልፉባቸው የሚገቡትን እንትኖች ያለፈ ድርጅት አይደለም እና ማንኛውንም ተቃውሞ የሚያየው እንደ ትልቅ እንትን ነው። በቃ በራሱ ላይ እንደመጣ አደጋ ነው። ስለዚህ ለዛ የሚሰጠው መልስ ሌላ ነገር አይደለም። አሁን ለምሳሌ አንድ ሀገር ውስጥ ተቃውሞ ሲነሳ መንግስት ተቃዋሚዎቹን ለድርድር ጋብዞ አነጋግሮ መፍትሄ ወደ መፈለጉ ሊሄድ የሚችልበት አጋጣሚ ነው። በህወሓት ግን ያ ነገር የለም። ያለው አማራጭ ምንድነው? እምቢ ላለ ሰው ጥይት አጉርሰው ነው የሚባለው። የዛ አይነት እንትን እና እኔ የሚመስለኝ ያው ማስተዋል አንድ ጥሩ ነገር ያነሳው ነገር አለ። ይሄ የአገልግሎት ዘመኑን ጨርሷል። Because ሲጀመር ከጥንተ ፍጥረቱ እስከ ከአዲስ አበባ ቤተ መንግስት እስከተባረረ ጊዜ ድረስ ያለው እንትኑ አመፅን እንደ ብቸኛ የፖለቲካ ማካሄጃ መሳሪያነት ነው የሚጠቀሙ። ይሄንን ደግሞ በፊት ይመስለን የነበረው በሌሎች ህዝቦች ላይ በጭካኔና በማናለብኝነት አመፅ ሊጠቀም የነበረ ኃይል ብቻ ተደርጎ ነበር የነበረው። አሁን ደግሞ እንግዲህ ይሄ ማህበራዊ መሰረቴ ነው፣ የኔ የመጨረሻ መጠጊያ ነው ብሎ የሚያስበው የትግራይ ህዝብ ላይ የትግራይም ውስጥ ተቃውሞ ቢነሳ አመፅን ከመጠቀም ወደኋላ እንደማይመለስ እያሳየ ነው። በነገራችን ላይ የእንትና የተለያዩ መጽሐፎችን ስታይ ከአረጋዊ በርሄ ጀምሮ እስከ ገብሩ ታረቀ መጽሐፎችን ስታይ ህወሓት ትግራይ ክልል ውስጥ ተቃዋሚዎቹንም ሆነ ወታደሮችን ይመለምል የነበረባቸው ስልቶች በማስፈራራት፣ በማታለል፣ በማስገደድ የመሳሰሉት እንትኖች ነው እንጂ ይሄ በማሳመን የሚባል ነገር የለም። እኔ ይሄን ለመጨመር ነው።
አብሮ እንደውም የመሀል ሀገሩ ፖለቲካ፣ የኢትዮጵያ ፖለቲካ፣ የሀገሩ ፖለቲካ የዘውግ ፖለቲካን አይጨምርም። ምክንያቱም የዘውግ ፖለቲካ አንዱ የህወሓት እድሜ እንዲረዝም ምክንያት ከሆኑ ነገሮች አንዱ ነው ብዬ ነው የማስበው። ቀደም ሲል ማስተዋል ጠቅሷቸዋል። መጀመሪያ አካባቢ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ከፍተኛ ድጋፍ ነበራቸው በሚያስገርም ሁኔታ በትግራይ ክልል ውስጥ። በኋላ ግን በጣም በጠቅላይ ሚኒስትሩ በሰራቸው አሳፋሪ ስህተቶች ምክንያት እንዳላችሁት የቀንጅብ የፀጉረ ልውጥ አስተያየቶች፣ ከዛ ደግሞ እዚህ አሜሪካም ሌሎች ቦታዎችም ዜጎች ተናጋሪ ዜጎች የኢትዮጵያና የኤርትራ ውልን በተመለከተ በውሉ ምክንያት ወደ ኤርትራ ሊሄዱ ይችላሉ ተብሎ የታሰቡ የኢሮብ ማህበረሰብ አባላት ጥያቄ ሲጠይቁ እንዴት ባለ ንቀትና እንዴት ባለ በጣም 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 ከመሪ በማይጠበቅ አሳፋሪ መንገድ ይመልሱ እንደነበር በማየት አይ ህዝቡ ደህንነቴስ እንደዚህ አደጋ ላይ የሚወድቅ ከሆነ በቃ የራሴን ተናካሽ እኔው ራሴ ሊያዘውና ሌሎች ሊያጠቁኝ ሲመጡ ቢያንስ ራሴን ልከላከልበት እችላለሁ ብሎ እንዲያስብ የተገደደበት ሁኔታ አለ። ግን የአንድነት ጎራው የህወሓትን ፕሮፓጋንዳ እየተቀበለ የትግራይ ህዝብ ማለት ህወሓት ነው፣ ህወሓት ማለት የትግራይ ህዝብ ነው የሚል አይነት አስተያየት በድርጊትም በሚወስደው አቋምም በማይወስደው አቋምም ሲያንጸባርቅ መቆየቱን ትቶ ደህንነት እንዲሰማው አገሩ መሆኑን በእርግጥ አውቆ ደህንነት እንዲሰማው የሚያደርግ ስራ አለመሰራቱ ትልቅ ችግር አልፈጠረም ወይ? የህወሓትን እድሜ እንዲረዝም የሀገሪቱም ዕጣ ፈንታ ብሩህ እንዲሆን እስቲ እዚህ ላይ እንነጋገር። ወደሚቀጥለው ርዕስ ከመሻገራችን በፊት መስፍን፣ ከዛ ወደ ማስተዋል ይሄዳል።
እውነት ለመናገር የአንድነት ጎራ የሚባለው አለ ወይ ነው አሁን ጥያቄው። እንደዛ አይነት
ጥሩ ጥያቄ ነው። ጥሩ ጥያቄ ነው።
እውነት ለመናገር አለ ወይ ነው። አዎ እውነቴን ነው የምልህ። በተለይ ይሄ ለውጥ የሚመጣው ከመጣ በኋላ የምታየው ነው። ልክ አራት አምስት ቦታ ተከፋፍሎ ያለበት ሁኔታ ነው ያለው የአንድነት ፖለቲካ። የተቀረው አንደኛው ሙሉ ለሙሉ እጅ ሰጥቶ ለውጥ ኃይል ነው የሚባለው ሙሉ ለሙሉ እጅ ሰጥቶ ያንን ኃይል እያገለገለ ያለበት ኃይል አለ። ሌላኛው ደግሞ ይሄ ምንድነው በእንግሊዝኛ disoriented ግራ ተጋብቶ ኮምፓሱ ጠፍቶበት ያለበት ሁኔታ አለ። ሌላው እንደዚሁ ዝም ብሎ በትንሽ በትንሹ መለስተኛ ቡድኖችን ፈጥሮ እየተንቀሳቀሰ ያለበት ሁኔታ ነው ያለው። ግን በአጠቃላይ ይሄ ዝም ብሎ እንዳልከው ይሄ በመሀል ሀገር ያለው የአንድነትን ፖለቲካ ያቀነቅናል ተብሎ የሚጠበቀው የህብረተሰብ ክፍል እንዲህ ላለ ነገር ብዙ ጊዜ ያው አንዳንዴ ሁኔታዎች በቋሚነት ሲደረጉ አይታዩም እንጂ እንደዚህ አይነት ሙከራዎች ነበሩ። የትግራይን ህዝብ ከወያኔ ለመነጠል፣ በትግራይ ህዝብና በወያኔ መካከል ያለውን ልዩነት በትክክል አስቀምጦ በተለይ በዚህ በኩል ቅድም ያልኩት ነገር ነው። በዚህ በመሀል ሀገር በኩል ያለው ህብረተሰብ ግንዛቤ እንዲኖረው ማድረግ ነው ትልቁ ነገር።
ሁሉም ትግሬዎች ወያኔዎች አይደሉም። ሁሉም ወያኔዎች ግን ትግሬዎች ናቸው አይደለም? እንደዛ ነው የሚባለው። ያንን ነገር እንደዛ እንትን አድርጎ እንትን ለማድረግ በደንብ የፖለቲካ ስራ አልተሰራም። በዚህ የተነሳ ያው እንዳየነው ነው ላለፉት 2 ዓመታት የትግራይ ህዝብ እንደ ሰብአዊ ጋሻ ነው የሚባለው፣ ለወያኔ ልክ እንደ ሰብአዊ ጋሻነት እንዲገለገልበት ሆኖ ነበር። በትክክል ይጠቀሙበት ነበር። እና ይሄንን
የኢሳያስ በኢትዮጵያ ፖለቲካ ውስጥ እንዲገባ መደረግ ራሱ ለዚህ የደህንነት ለህዝቡ የደህንነት ስጋት መጨመር የራሱ የለውም ወይ? እሱም በሀገር ውስጥ ያለውን ሁኔታ ከህዝቡ ጋር በቀጥታ ተነጋግሮ ወይም መፍታት ወይ ሌላ አንዳች መንገድ ፈጥሮ እንደ መንቀሳቀስ ሻዕቢያን በዛ በኩል በዛ አካባቢ ህዝብ ላይ ስጋት ኢሳያስን የአገር ውስጥ ፖለቲከኛ የማድረግ ስህተትስ አልተሰራም ወይ? ማስተዋል?
አዎ፣ እምልህ ኢሳያስ አሁን እኮ በአመት ስንት ጊዜ ኢትዮጵያ ውስጥ ይመጣል? ቢያንስ 3-4 ጊዜ ይመጣል። ወደ አዲስ አበባም ወደ ተለያዩ የሀገሪቱ ክፍሎችም እየሄደ ጉብኝት ያደርጋል። እንዲያውም አብይ ወሳኝ ውሳኔ ከመወሰኑ በፊት ብዙ ጊዜ ኢሳያስ ወደ ኢትዮጵያ ይበራል የሚባል ነገር አለ እና አሁንም ሰሞኑን የህገ መንግስቱ ጉዳይ ሲመጣ መጥቶ ነበር። ከዚህ በፊትም በተመሳሳይ በወሳኝ ወቅቶች ነበር መጥቶ የነበረው እና እሱ ሀገሪቱ አሁን እንደፈለገ አንደኛው ቡድን ጋር ሆኖ ሌላኛው ላይ ተጽዕኖ ሊያደርግ የሚችልበት እድል ተፈጥሮለታል። ለዚህ ደግሞ ዋናው ተጠያቂ ማን ነው ብትል የፌዴራል መንግስቱ ነው። አሁን ባለው ሁኔታ አብይ አህመድ ናቸው። ማለት መልካም ግንኙነት መኖሩ ጥሩ ነው ከማንኛውም ጎረቤት ሀገራት ጋር፣ እኔም ማምነው በዛ ነው። ነገር ግን እርስ በርስ ሀገር ውስጥ ላለ የፖለቲካ ትግል ከዋለ ግን አደገኛ ነው። ለሀገሪቱ አንድነትም ለህዝቡም ለቀጣይ መተማመንም ከባድ ችግር ይፈጥራል። በመርህ ላይ ተመስርቶ እንደ ሀገር ከኤርትራ ጋር መልካም ጉርብትና መመስረቱ እሱ መልካም ነገር ነው። ነገር ግን ኢሳያስ ዋና የፖለቲካ ተጫዋች ሆኖ የኢትዮጵያን ጉዳይ እንዲፈተፍት መፍቀድ ትልቅ ስህተት ነው፣ ዋጋም ያስከፍላል። ወደ ሌላው ጉዳይ ስመጣ ምንድነው መሰለህ፣ አንደኛው ትልቁ ችግር አሁን ይሄ ለውጥ የሚባለው ነገር ከትግራይ ተቃውሞ አንጻር ሳየው የትግራይ ህዝብ ለምንድን ነው በጥርጣሬ የሚያየው የሚለው አንድ መሰረታዊ መረሳት የሌለበት ነገር አለ። ከተጠያቂነት አንጻር እንዴት ነው ተጠያቂ እየተደረጉ ያሉ ሰዎች? ባለፈው ከለውጥ በፊት በሚባለው ጊዜ በነበረው ኢህአዴግ ውስጥ ወንጀል ፈጽመዋል የሚባሉ ሰዎች እነሱ እንዴት ነው እየተጠየቁ ያለው የሚለውን ስታይ እነ ጌታቸው አሰፋ ላይ የእስር ማዘዣ ይወጣል። እነ ወርቅነህ ገበየሁ፣ እነ አባዱላ ገመዳ ሽልማት ይሰጣቸዋል። ኃይለማርያም ደሳለኝ ለምሳሌ ዋና ጠቅላይ ሚኒስቴር የነበረው ክስ ቢመሰረት፣ በነገራችን ላይ ፍትህ ቢመጣ በነ ኃይለማርያም ደሳለኝ መዝገብ ተብሎ ነው የሚከፈተው። ምክንያቱም ዋናው የስርዓቱ ቁንጮ ስለነበር ማለት ነው። ነገር ግን አሁን ለኃይለማርያም ሰሞኑን የተሰጠውን ሹመት አይተሃል። ኃይለማርያም በገዛ አንደበቱ ባህር ዳር ላይ የነበረውን ጭፍጨፋ እርምጃ እንዲወስዱ ትዕዛዝ ሰጥቻለሁ ብሎ ያለ ሰው ነው። በነገራችን ላይ ኃይለማርያም ሊረሳው ይችላል። ነገር ግን ኃይለማርያም ያስገደላቸው ሰዎች በሰጠው ትዕዛዝ እንደማይረሱት ግን ማወቅ አለበት። ይሄ ለፍትህ የሚቀርብበት ቀን ይመጣል። እሱ ይሄን ረስቶ አሁን ሰሞኑን እንደገና እየተለማመጠ እየሄደ ነው ያለው እና ፌስቡክ ላይ የሚጽፈውን ነገር ሰሞኑን እያየሁ ነበር። ይሄ ፍትሁ የሄደበት ስርዓት ያጠፋ ወይ የእርቅ ጊዜ ከመጣ፣ የእርቅ ጊዜ ማለት ይቅርታ ከተባለ ሁሉም ይቅርታ ይደረግላቸውና የይቅርታ ጊዜ መጥቶ የሽግግር ጊዜ ያስፈልጋል። ካልሆነ ግን ያንዱ ብሔር ውስጥ ያለውን ሰው መርጠህ ወንጀለኛ፣ የሌላው ውስጥ ያለውን ወንጀለኛ ደግሞ ተሸላሚ ማድረግ አትችልም። እኔ ወንጀለኞች አይቀጡ የሚል ወይም ጌታቸውን ሌላውን የመከላከል ፍላጎት የለኝም። ምክንያቱም በዛ ጊዜ የተፈጸሙ አሰቃቂ የሆኑ በርካታ ወንጀሎች አሉ፣ ለዛ ተጠያቂ ይሆናሉ። ነገር ግን ሁሉም እኩል እንዲጠየቁ ነው መሆን ያለበት። አብረው የነበሩ ስርዓት ውስጥ ያን ያስፈጸሙ ሰዎች ይጠየቁ። ሌላውን ተውና ይሄ ስርዓት ከመጣ በኋላ እኮ ጀዋር 86 ሰው አስገድሎ በመንግስት አሃዝ መሰረት ምንም መባል ያልቻለ ነው። ነገር ግን የእስር ትዕዛዝ ወጥቶ ሌሎች እንደዚህ ተደረጉ ሲባል ትሰማለህ። ይሄ እንዴት ብሎ የትግራይን ህዝብ እንዲያምነው ያደርጋል የማዕከላዊ መንግስቱ? ይሄ እኮ ምልህ ማንም አእምሮ ያለው ሰው ሊታዘበው የሚችል ነገር ነው። ሌላው መጨመር የምፈልገው ነገር ምንድን ነው መሰለ፣ የትግራይ ህዝብ እንደ ህዝብ የብሔር ፖለቲካ እንደሚጎዳው ባለፉት 27 ዓመታት ከነበረው በባሰ ሁኔታ ህወሓት ካጣ በኋላ የሚያይበት እድል ተፈጥሯል ነው የምለው። በዛ በህወሓት ጊዜ ህወሓት ከለላም ሊሰጥ ይችላል አቅም ስለነበረው። ነገር ግን አሁን ሌሎች ከመጡት መጥፎ ሁኔታዎች አንጻር ይሄ የቀንጅብም ሌላም በተጨማሪ የብሔር ፖለቲካው በራሱ ባለፉት 27 ዓመታት የነበረውን ማፈናቀል በዘር እየለዩ ምን አይተናል። አሁን የትግራይ ህዝብም የዛ ሰለባ አብሮ ሊሆን የሚችልበት ነገር እየመጣ እንደሆነ እያየን ነው የተለያዩ ቦታዎች ላይ የተከሰቱ ነገሮችን። እና እነዚህ ነገሮች ናቸው አሁን ካለው ሁኔታ አንጻር አብሮ መሄድ ያለባቸው። ከአንድነት ፖለቲካ አንጻር ያልከው የአንድነት ፖለቲካ ያው መስፍኔ ብሎታል። በአሁኑ ሰዓት የዜግነት ፖለቲካ የሚያራምዱት ሰዎች ከኦህዴድ ጋር ለይቼ አላያቸውም። ምክንያቱም ኦህዴድን አብይን ሲደግፉ ነው የምታየው። በሌላ በኩል ከህወሓት ጋር ያላቸውን አይታ ነገር ታያለ። እኔ ህወሓትንም ኦህዴድንም በኩል አይተው መሄድ መቻል ያለባቸው ይመስለኛል። ለምንድን ነው ይህን የምልህ? ኦህዴድና ህወሓት አብረው ነው ወንጀሉን ሲሰሩት የነበረው። ስለዚህ ኦህዴድን ደገፍክ ማለት ህወሓትን የመቃወም ሞራል አይኖርህም፣ የሞራል መሰረት አይኖርህም። እንዴት አድርገህ ልትቃወም ትችላለህ? ህወሓትን የምትቃወም ከሆነ ኦህዴድን መቃወም መቻል አለብህ፣ የሚሰራቸውን ነገሮች ማለት ነው። ኦህዴድን ከደገፍክ ደግሞ ህወሓትን እንድትደግፍ ልትገደድ ነው ማለት ነው። ስለዚህ እነዚህን ነገሮች ማጥራት መቻል ያለባቸው ይመስለኛል።
እሱ ላይ መስፍን፣ ይሄ በትግራይ ውስጥ የተከሰቱት ተቃውሞዎች የተለየ ሁነት ናቸው ሊባሉ ይችላሉ። በእርግጥ በተለያየ ጊዜ ተቃውሞዎች በትግራይ ክልል ውስጥ ይካሄዱ ነበረ፣ እምብዛም ሽፋን አያገኙም ነበር እንጂ በተንቤን አካባቢ የተለያዩ ተቃውሞዎች ተከስተዋል። ከዚህ በፊትም በእንደርታ እንቅስቃሴ ዙሪያ የተደበደቡ የታሰሩ በጣም ብዙ ሰዎች ናቸው። ሰልፍ የወጡ፣ የአስተዳደር ጥያቄ ያላቸው፣ የፍትህ ጥያቄ ያላቸው በርካታ ነበሩ። የተነሱ ተቃውሞዎች ግን እንዳልኩት ምህረት በሌለው ጭፍለቃም ሲጨፈለቁ ቆይተዋል። እንዲሁም ደግሞ ካለው አፈና ብዛት የተነሳ በጣም ከባድ የሆነ blackout አለ፣ ማለት ግርዶሽ አለ። መረጃ ማግኘት በጣም በጣም አስቸጋሪ ነው። የሰሜን ኮሪያ መንፈስ የሰፈነበት ክልል ነው ሊባል ይችላል። የህወሓትን እውነተኛ የጭቆና ባህሪ ማየት የሚፈልግ ካለ ትግራይ ይሂድ ብዬ ነው አስተያየት የምሰጠው። ምክንያቱም ሌሎች ቦታዎች ላይ በጣም በጣም በጥቂቱም ቢሆን የተለያዩ አማራጭ የመገናኛ ብዙሃን ያሏቸው ማህበረሰቦች አሉ። የ diplomatic community ባለበት እሱም ቢሆን ሰዎችን ከመግደልና ከመጨፍጨፍ አስቁሞታል ማለት ሳይሆን ትግራይ ደግሞ ስትሄድ የባሰ ጨለማ ነው። ስለዚህ አሁን ይሄ እነዚህ የተከሰቱት ክስተቶች የተፈጠሩት ነገሮች የነገውን የትግራይ ተብሎ የሚጠራውን አካባቢ በተለይ በአጠቃላይ ደግሞ የኢትዮጵያን ፖለቲካ እንዴት ባለ መልኩ ሊጫነው ይችላል የሚለውን እናውራና ወደ ኦሮሚያ ተብሎ ወደሚጠራው የኢትዮጵያ ግዛት ውስጥ ወዳለው ሁኔታ እንሻገራለን። መስፍን።
በብዙ ነገር ሊጫነው ይችላል። በተለይ አሁን ያለውን የመካረር የ tension አለ። ህወሓት ቅድም እንዳልኩት ትግራይንና የትግራይን ህዝብ እንደ ሰብአዊ ጋሻ ተጠቅሞ የማዕከላዊ መንግስቱንም እያስፈራራ ያለበት ሁኔታ ነው ያለው። የተለያየ ፖለቲካ እየተጫወተ ያለበት ሁኔታ ነው ያለው እና ምናልባት አሁን ይሄ የተጀመረው ተቃውሞ አድጎ ሄዶ የህወሓት ፍጻሜውን ካደረገ በትግራይ ውስጥ አዲስ አይነት ኃይል፣ አዲስ አይነት ዲሞክራሲያዊ ኃይል ይወለዳል ብዬ አስባለሁ። ቅድም ያልኩት ነው፣ ላለፉት 46 45 ዓመታት በትግራይ ውስጥ ህወሓት በብቸኝነት ማለት በሚቻል ደረጃ ሜዳው ላይ ብቻውን የትግራይን ህዝብ ቅድም ያልኩት ሲጀመር ህወሓት የትግራይ ህዝብ ነው፣ የትግራይ ህዝብ ህወሓት ነው የሚል አይነት የድፍረት ንግግር ሁላ እስከ መናገር የተደረሰበት ሁኔታ ነው ያለው ውድብ የሚባለው ነገር ማለት ነው። ምናልባት ይሄ አሁን ለውጡ ይሄ እየተካሄደ ያለው እንቅስቃሴ ህወሓትን ካዳከመ እና እንትን ካለ አዲስ ኃይል፣ አዲስ አይነት የኃይል አሰላለፍ ይመጣል። የትግራይ ህዝብም በመፈጠራት በመሰረታት ትልቅ ታሪካዊ ሚና ባላት ኢትዮጵያ ውስጥ የተለመደ ታሪካዊ ሚናውን የመጫወት ትክክለኛ ቦታውን የማግኘት እንትኑን ያገኛል የሚል እንትን አለኝ እና በትግራይም ውስጥ በማዕከላዊ መንግስት ውስጥም እንደዚሁ አይነት የአዲስ አይነት የኃይል ያሰላለፍ እንትን ይፈጠራል። የኔ ግምገማ ይሄ ነው።
የትግራይ ህዝብ እንዳልከው ዋጋ ያልከፈለበት፣ ያልሞተበት፣ ክፍያ እንደው በደምና በአጥንት ያልከፈለበት የኢትዮጵያ ክፍል አለ ማለት አይቻልም። ስለዚህ ኢትዮጵያ ለዚያ ህዝብ አገሩ ብቻ ሳይሆን ክልሉ ጭምር ናት። የአገር ባለቤትነቱን ማረጋገጥ የሚችልበትን ፖለቲካዊ እንቅስቃሴ መጀመር ይኖርበታል በአስቸኳይ እንጂ በህወሓት ፖለቲካ ከኢትዮጵያ ባለቤትነት ነው የተፋቀው ብዬ ነው የምከራከረው። ማስተዋል፣ በጣም አጭር አስተያየት ካለህ I think። እሺ።
አጭር አስተያየት ምንድን ነው መሰለህ፣ አሁን ላለፉት ስልጣን ላይ በቆየበት ጊዜ ህወሓት በፊትም በትጥቅ ትግል በነበረበት ጊዜ በስፋት የሰበከው ይሄ የብሔር ብሔረሰቦች ፖለቲካ ብሔር ምናምን የሚሉ ነገሮች ለትግራይ ህዝብ እንደማይጠቅሙት የሚያስተምሩና ሌላ አስተሳሰብ ይዞ የሚመጣ ኃይል ያስፈልጋል ከዛ አካባቢ ነው የምለው። ይህን የምልበት ምክንያት ምንድነው መሰለህ፣ የትግራይ ህዝብ ከቁጥሩ አንጻር በብዛት ከክልሉ ውጭ የሚኖር ብዙ ወደ 1 ሚሊዮን የሚጠጋ ነው የሚባለው። ያ ማለት ከ6 ሚሊዮን ህዝብ ወደ 1 ሚሊዮን ይኖራል ማለት ምን ያህል እንደሆነ አስለው፣ 18 17% ማለት ነው። ይህን ያክል ህዝብ ከክልሉ ውጭ እየኖረ የሀገር ባለቤትነት ግን የለውም አሁን ባለው የኢትዮጵያ የብሔሮች ፖለቲካ ማለት ነው።
ትግራይ ውስጥ ያለውም ህዝብ ቢሆን፣ ትግራይ ውስጥ ያለውም ሰው ቢሆን እኮ ወደ ተቀረው የኢትዮጵያ ክፍል ሄዶ የመመረጥ እና የሀገር ባለቤት የመሆን መብቱ ተነጥቋል።
የለውም። ለዛ ነው ከክልሉ ውጭ ያለው ያልኩት። አዎ፣ እሱም ሲወጣ ይሆናል። ከዛ ውጭ ያለው ደግሞ ከክልሉ ውጭ በሁለተኛ ዜግነት ነው የሚኖረው። እንደ ማንኛውም በዛ ክልል ተወላጅ የሆነ፣ ለምሳሌ ኦሮሚያ ውስጥ ከሆነ ሁለተኛ ዜጋ ነው፣ ወይም አማራ ክልል ወይም ደቡብ ከሆነ ሁለተኛ ዜጋ ነው። ልክ አማራው ኦሮሚያ ውስጥ ሁለተኛ ዜጋ እንደሚሆነው ማለት ነው።
እንደሚሆነው።
እና ይሄ እዛ አካባቢ የሚነሳው አሁን ህወሓት ያስተማረውን ብቻ ይዞ የብሔር ብሔረሰቦች የሚለው አካሄድ ለትግራይ ህዝብ ከጥቅሙ ይልቅ ጉዳቱ ያመዝናል። ይሄ ግንዛቤ መወሰድ ያለበት ይመስለኛል። አንደኛ እንደ ልቡ ተንቀሳቅሶ ወጣቶቹ ስራ እንዳይሰሩ፣ በመላ ሀገሪቱ እንደ ልባቸው እንዳይሄዱ እንቅፋት ይሆናል። ትልቁ ችግር ይሄ ነው። ሁለተኛ የሀገር ባለቤትነትም የሚለውን ነገር ያሳጠዋል። ይሄ መታየት አለበት። በተጨማሪም ከኢኮኖሚ አንጻር አሁን ላለፉት 27 ዓመታት የኢትዮጵያን ኢኮኖሚ ቀፍድደው ይዘው የነበሩት ፖለቲካው ላይ ያሉ ሰዎችና በእነሱ ዙሪያ የተሰበሰቡ ጥቂት ሰዎች ናቸው። ትግራይ ውስጥ የነበረው ሁኔታ ደግሞ ከዚህ ቢብስ ነው እንጂ የሚሻል አይደለም። አብዛኛው ኢኮኖሚ በኢፈርት ነው የተያዘው። ሌሎች ሰዎች የራሳቸውን ቢዝነስ ለመጀመር ለመንቀሳቀስ የሚወዳደሩት ከነዛ ጋር ነው። ስለዚህ የኢኮኖሚ ነፃነቱንም ማግኘት መጠየቅ መቻል አለበት። ከህወሓት ሰዎች ሳይሆን የኢኮኖሚ ነፃነቱን የሚያገኘው ይሄ ተፈጥሯዊ መብቱ ስለሆነ በራሱ የመስራት፣ የራሱን ነገር የማካሄድ ኢኮኖሚያዊ ነፃነት እንዲኖረው መጠየቅ መቻል አለበት። ከነሱ ተጠግቶ እነሱ የሚሰጡትን ፍርፋሪ ብቻ እየወሰደ የሚኖር ወጣት እንደማይኖር ግልጽ አድርጎ ሊነግራቸው ይገባል። በተለይ አሁን ከዩኒቨርሲቲ ተመርቆ ስራ ያጣው ሰው እንደነዚህ አይነት ጥያቄዎችን ማንሳት አለበት። ሂጄ እንድሰራ ይመቻችልኝ በተለያዩ የሀገሪቱ ክፍሎች፣ ለዛ የሚሆን አዲስ አይነት አስተሳሰብ ይምጣ። ሁለተኛ የኢኮኖሚ ነፃነቱም ኢኮኖሚውንም ህወሓት በበላይነት መቆጣጠሩ ያብቃና እንሳተፍ፣ እኛም የድርሻችንን እንውሰድ፣ እንስራ፣ እናገኝ። ልክ አሁን ምንድነው መሰለህ ያለው ሁኔታ ከህወሓት ውጭ የኢኮኖሚያዊ ተጠቃሚነትን ማረጋገጥ አትችልም። አሁን ትግራይ ማለት ነው ሙሉ ቁጥጥሩ ቅድም ሰሜን ኮሪያ እንዳልከው እሱም መሰበር መቻል አለበት።
መልካም፣ ወደ ሁለተኛው ርዕሳችን እንሻገርና በኦሮሚያ ሌላ ትርምስ እየተመለከትን ነው። ሰሞኑን የተከሰተ አንድ ነገር በኦሮሚያ ውስጥ፣ ኦሮሚያ ተብሎ የሚጠራው የኢትዮጵያ ግዛት ውስጥ ያለውን ሁኔታ በደንብ ያስረዳል ብዬ አስባለሁኝ። 12 የልዩ ኃይል አባላት ተገድለዋል። ይሄንን ያከናወነው የኦሮሞ ነጻነት ሰራዊት ነኝ ብሎ ራሱን የሚጠራ አንድ ቡድን ስለመሆኑ ተዋል። በምዕራብ ኦሮሚያ ተብሎ በሚጠራው የኢትዮጵያ ግዛት ውስጥ በወለጋ አካባቢ እና አሁን ደግሞ ይሄ ጉጂ አካባቢ የተፈጸመ ግድያ ነው። በተለያዩ ቦታዎች የተለያዩ ሽምቅ ተዋጊዎች እንቅስቃሴ እያደረጉ ነው። አሁን እዚህ ጋር መነሳት ያለበት በኢትዮጵያ ፖለቲካ ውስጥ አሁን ለስልጣን እና ለተለያዩ ነገሮች ገመድ ሲጓተቱ የምናያቸው፣ ሲቋመሩ የምትመለከቷቸው፣ ህገ መንግስትን በተመለከተ ሲነታረኩ የምታዩቸው፣ አዲስ አበባ ያለው ህገ መንግስቱ ተጥሶ ህገ መንግስቱ ይጠበቅልኝ የሚል ተራዝሞ ስልጣን ይጠበቅ ይላል። ያለው ደግሞ ህገ መንግስቱ ተጥሶ ህገ መንግስቱ በማይፈቅደው መልኩ ምርጫ አካሄዳለሁ ይላል ወዘተ። እና በብዙ መልኩ ገመድ ጉተታ ውስጥ ያሉት ኃይላት እናስተዳድረዋለን በሚሉት ክልል የዜጎችን መብት አያከብሩም፣ የጸጥታ ሁኔታውን ማስጠበቅ አልቻሉም። በተለይ የኦሮሚያውን ሁኔታ ካየን ማለት ነው። እና ስለዚህ አሁን ኦሮሚያ ውስጥ፣ ኦሮሚያ ተብሎ በሚጠራው የኢትዮጵያ ግዛት ውስጥ ያለውን ሁኔታ ደግሞ እንመልከተው እና የከረመ ነው። በጣም ብዙ መፈናቀል የተከወነበት፣ ሰው ተዘቅዝቆ የተሰቀለበት፣ የዘር ጭፍጨፋ የሚካሄድበት አካባቢ ነው ያ አካባቢ። እና በተለያየ ጊዜ ግን ይሄ ትላንትና ኦህዴድ ዛሬ ብልጽግና ብሎ ራሱን የሰየመው ቡድን ከዛ ክስተት ጋር አንዳንዴ በዝምታ ሌላ ጊዜ ደግሞ በድርጊት ሲተባበር የቆየባቸው ጊዜያት አሉ። ለማንኛውም ስለዚህ አሁን የዛ ክልል ተብሎ የተከለለው አካባቢ የጸጥታ ሁኔታና የማዕከሉ ፖለቲካ ያላቸው ስንስል እንዴት እዛ አካባቢ ቀጥሎ የሚመጣው ሂደት ምን ሊመስል ይችላል የሚለውን እንድናነሳ ነው። መስፍን።
አመሰግናለሁ። ይሄን ነገር ምናልባት ከትግራይ ሁኔታ ጋር just በትንሹ እናነጻጽርና ከዛ ወደዚህ እንትን እንላለን። ትግራይ ውስጥ በ actor ደረጃ በተጫዋች በትግራይ ውስጥ በሚካሄደው አሁን በተቃውሞ እንቅስቃሴ ደረጃ ያሉት actor ኦች በጣም ጥቂት ናቸው። በአንድ በኩል ህወሓት አለ፣ ጉልበተኛ አካል አለ። በሌላ በኩል ደግሞ አሁን በየቦታው የምናየው ህዝቡ፣ የትግራይ ወጣቶች የህወሓትን ይሄ ዘመን ያለፈበት የፖለቲካ አገዛዝና አስተዳደር በቃ በዚህ ማቆም አለበት የሚል እንቅስቃሴ የሚደረግበት ሁኔታ ነው ያለው። በትንሹ የትግራይን ስናየው ይሄን ይመስላል። ወደ አሁን ቅድም ያልከው የኦሮምኛ ተናጋሪ ኦሮሞ ክልል የሚባለው ውስጥ ያለው እንቅስቃሴ በጣም ብዙ ተጫዋቾች ያሉበት የፖለቲካ ሜዳ ነው፣ በኦሮሞ ክልል ውስጥ ማለት ነው። የተለያዩ በጣም ከጽንፈኛ እስከ ምን ብዬ ልንገር፣ የተለያየ ፍላጎቶች ያሏቸው የፖለቲካ ኃይሎች ያሉበት እንትን ያለው በጣም የተወሳሰበ ፖለቲካ፣ ምናልባት የኢትዮጵያ ፖለቲካ ባለው ሁኔታ የተወሰነ የልብ ትርታ ያለው እዚህ ክልል ውስጥ ላይ ነው ያለው። ከዚህ ቀደም ተናግሬዋለሁ። ህወሓት የበላይነቱን ይዞ ኢትዮጵያን ያስተዳድር በነበረበት ጊዜ በትግራይ ክልል ውስጥ እንደዛ አይነት ተቃውሞ ተነስቶበትም አያውቅም። መጀመሪያ ይሄ መሰረት የሚለውን base የሚለውን ክልል አረጋግቶ ተቆጣጥሮ እዛ ውስጥ ምንም አይነት እንደዚህ
ሲነሳ እየጨፈለቀ ማለት ነው። ሲነሳ በትንሽነቱ እየቀጨ
እንዳይኖር አድርጎ መጀመሪያ የመጣበትን አካባቢ መጨረሻ ምንድን ነው የሚባለው ደጀን ይሆነኛል የሚለውን አካባቢ አረጋግቶ ተቆጣጥሮ ነው እንትን ያለው። ይሄ አሁን በኦሮሞ ክልል ጋር ስንመጣ ግን እንግዲህ አስበው የማዕከላዊ መንግስቱን ተቆጣጠረ ተብሎ የሚባለው የሚታሰበው አሁን የኦህዴድ ወይም ደግሞ ብልጽግናን በበላይነት የሚመራ የኦህዴድ ኃይል ነው። ይሄ ኃይል በኦሮሚኛ ተናጋሪ ኦሮሞ ክልል ውስጥ አንድ ቦታ አይደለም። ምስራቅ ምዕራብ ወለጋ፣ ጉጂ ዞን፣ አልፎ አልፎ እነዚህ ምስራቅና ምዕራብ ሐረርጌዎች አካባቢ ያለው የደህንነት የጸጥታ ሁኔታ እጅግ በጣም የሚያስደነግጥ እንትን ነው።
ድሬዳዋም ሌላው በጣም የግጭት ቦታ ነው። እሱም ከግምት ውስጥ መግባት አለበት።
የኢትዮጵያ አሁን ያለው የኢትዮጵያ ፖለቲካ የተወሰነ የልብ ትርታውም ያለው አንዱ እዛ ጋር ከፍተኛ ደረጃ ክረቱም ያለው ምናልባት አሁን ምርጫ ራሱ ቢካሄድ ከፍተኛ ደም መፋሰስ ሊከሰት ይችላል ተብሎ የሚጠበቅበት አካባቢ ያ ይሄ በአንድ በኩል ስታየው በሌሎች አካባቢዎች ያሉትን የጸጥታ ችግሮች መንግስት አፋጣኝ የሆነ መልስ ይሰጣል። በዚህ በምዕራብ ወለጋ በጉጂ ዞን አካባቢ ይኸው እንግዲህ አሁን አንድ 2 ዓመት ይሆናል። እውነት ለመናገር እንግዲህ እኔ ወታደራዊ እንትን አይደለሁም፣ ግን የሚረባ ኃይል አይደለም። አሁን ይሄ በየቦታው የሚያስቸግረው ኃይል የሚረባ እንትን አይደለም። እና ፊት ለፊትም በወታደራዊ እንትን ገጥሞ ከመንግስት ኃይል ጋር ገጥሞ አንድም የሆነ ወታደራዊ ድል ወይም ደግሞ ወታደራዊ እንትን ፍልሚያ ማካሄድ የሚችል ኃይል አይደለም። ግን እየተደበቀ ህብረተሰብ ውስጥ እየተሽለኮለከ የሰላማዊ ሰዎችን ሰላምና ደህንነት እያስቸገረ ያለበት ሁኔታ ነው ያለው። ይሄ ምናልባት አሁን የብልጽግና ፓርቲ ከሚቆጣጠሩ ከጠቅላይ ሚኒስትር አብይ ጀምሮ እስከ ታች ድረስ ያለው የድሮ ኦህዴድ ኃይል ይሄ ኦሮሞ ኦሮሞን ገደለ እንዳይባሉ ከመፈለግ የመጣ የፖለቲካ እንትን ያለው ይሄንን ነው እንትን ማድረግ ያለበት። አንዱ ይሄ ነው።
ብለውታልም በነገራችን ላይ።
ኦሮሞ ክልል ውስጥ ያለው አሁን ትልቁ የ security ክፍተት ያለው መንግስት እርምጃ መውሰድ አቅቶት ወይም ጉልበት አንሶት አይመስለኝም። እኔ እንትን
ስለዚህ የተገደሉት ሰሞኑን የተገደሉት እኮ የልዩ ኃይል አባላት ኦሮሞዎች ናቸው። ስለዚህ በዚህም አለበዛ እየሞተ ነው ሰው።
ሰው እየተፈናቀለ ነው። አይ ግን አስተሳሰቡ ይሄ መንግስት ራሱን የሚያይበት መንገድ፣ ራሱን የሚያየው በተለያየ ጊዜ በማያሻማ ሁኔታ እኔ የአንድ ዘውግ መንግስት ነኝ ብሎ ተናግሯል። አሁን ያልከውን እኛ እኮ እርምጃ የማንወስደው አንድ ዘውግ የራሱን አባላት መግደሉ ትክክል ስላልሆነ ነው ብለዋል። ይሄ የሚነግረኝ እኔ ሌላውን መግደልስ እሺ፣ እንዴት ግን ከራሳችን እናደርገዋለን ነው። ይሄ እኮ በጣም በጣም የሀገርን ስልጣን ይዞ ካለ ሰው መሰማቱ እኮ በጣም በጣም አስገራሚ ነገር ነው። ሌላም አጋጣሚ መጥቀስ እችላለሁ። አሁን እያልኩ ያለሁት ምንድን ነው፣ እዛ ያለው ሰው እየተሰቃየ ነው፣ እየተንገላታ ነው። ስለዚህ ለዛ ህዝብ ደህንነት እየቆመ አይደለም መንግስት፣ የፖለቲካ ትርፉን ነው እያሰላ ያለው። አንድ ሁለተኛ፣ ለምን እዛ አካባቢ መንግስት ግድያ አልፈጸመም ሳይሆን ሲገድል ለሞት ብሔር የሚያወጣ አገዛዝ ሆኗል ማለት ነው። ሌላውን ለመግደል ችግር እንደሌለበት በአማራ ተብሎ በሚጠራው ክልል ውስጥ የወሰዳቸውን እርምጃዎች እንመለከታለን። አዲስ አበባ ውስጥ ምን እንደሚሰራ እንመለከታለን። ከዛ በፊት በሶማሌ ክልል የወሰዳቸውን እርምጃዎች እናያለን ማለት ነው። እና ፍትህ ከፍትህ አኳያና አሁን ኦሮሚያ ተብሎ በሚጠራው አካባቢ የሚኖረው ህዝብ ከሚገባው ሰላምና ደህንነት አኳያ ነው የምናነሳው እንጂ ንጹሐን እንዲሞቱ በምንም ሁኔታ ልንፈልግ አንችልም። እኛ ግን አንደኛ እዛ ያለው ሰው እየተንገላታ ነው። መንግስት ለፖለቲካዊ ትርፉ ሲል መውሰድ እየቻለ እርምጃ አይወስድም። ፖለቲካዊ ትርፉን ያሰላል። ሁለተኛ አንድ አካባቢ ላይ እርምጃ ሲወስድ ዘውግ ከቀመሮቹ ዋነኛው ሆኖ እንመለከታለን። ለምሳሌ ብጥብጥ በሚፈጠርበት ጊዜ ኦሮሞ ማስተዳደር አይችልም ለማስባል ብለው እኮ ተናግረው መግለጫ እኮ ጽፈዋል በይፋ። ይሄ ማለት እኔ ብሔር ያለኝ መንግስት ነኝ እያለ ነው። እርምጃ ስወስድም ያንን ታሳቢ አድርጌ ነው የምንቀሳቀሰው እያለ ነው። ለማንኛውም እሱ እስቲ ማስተዋል።
አዎ፣ ምልህ ይሄ አሁን እኮ ቅድም ወደ ተነሳንበት ነው የሚመልሰን። ኦህዴድ የኢህአዴግ አንድ አካል እንደመሆኑ የዛ አስተሳሰብ ወራሽና አብሮ የበሰበሰ ያረጀ ድርጅት ነው። በነገራችን ላይ ኦህዴድም አሁን ምንድነው ጥገናዊ ለውጥ አድርጎ በዛ ጥገናዊ ለውጥ አዲስ ኃይል ሆኖ ለመውጣት ነው ጥረት እያደረገ ያለው፣ ብልጽግና የሚባል ክፍል መስርቶ ማለት ነው። ይሄ የኢህአዴግ ሲያረጅ ምን ሆነ? ወደ ሁለት ነው የተከፈለው። አንደኛው ራሱን ብልጽግና ብሎ ወደሚጠራው፣ ሌላው ህወሓት ተብሎ ማለት ነው። አሁን ብልጽግና ተብሎ የሚጠራው የአብይ አህመድ ኃላፊነቱ የተወሰነ የግል ፓርቲ ነው እኔ የምለው። ለምንድን ነው እንደዛ የምለው? መጽሐፍ ሲያሻሽጥ ነው የምታየው። እንደዚህ መሰረታዊ ችግሮችን ሲፈታ አይደለም የምታየው። ሁለተኛ
ችግኝ ሲተክል።
አዎ፣ ችግኝ ሲተክል ኢኮኖሚያዊ አሁን ኢትዮጵያ ውስጥ
ችግኝ መትከል በማናቸውም ሌላ ጊዜ ችግር ያለው ነገር አይደለም። ግን አገር እየተቃጠለ ባለበት ሁኔታ ችግኝ ብተክል ፍሬ አልባ ይሆናል።
ችግር የለውም ግን
አለ ጊዜውና አለ ቦታው የተደረገ ይሆንና በጎ በሌላ ጊዜ በሰላም ጊዜ ቢሆን በጎ የሆነው የቅደም ተከተል ጉዳይ አይደል እንግዲህ የትኛውም ነገር።
ምናልባት ኖቤል የሰላም ኖቤል አግኝቶ ይሄ አማራጭ Green Nobel ለማግኘት ይሆናል።
ምንድን ነው መሰለህ አሁን
ሊሆን ይችላል። የተክል እሺ።
አሁን ምንድን ነው መሰለህ፣ ኢትዮጵያ ውስጥ ሰፊ የሆነ የኢኮኖሚያዊ ችግር አለ፣ ፖለቲካዊ ችግር አለ። ጠቅላይ ሚኒስትሩ እና ፓርቲያቸው ጊዜውን የሚያባክነው በጣም በቃ አላስፈላጊ ባይሆኑም ግን ቅድሚያ ሊሰጣቸው በማይገቡ ነገሮች ነው አብዛኛውን ጊዜ የሚያሳልፈው፣ ለህዝብ ግንኙነት ስራ በሚጠቅሙ ነገሮች። ለምሳሌ ፓርክ ሲሰራ ታያለህ። ፓርክ መሰራቱ ክፋቱ ነው አይደለም፣ ግን አሁን የአዲስ አበባ ህዝብ ለምሳሌ ብትወስድ ምን ያህል የቤት ችግር አለበት፣ የመሰረተ ልማት፣ የመንገድ የመጓጓዣ ችግር፣ የታክሲ ወረፋውን ታያለህ፣ የስራ አጥነት ችግሩ፣ አዎ የውሃ ችግሩ፣ ውሃ፣ መብራት፣ እንደነዚህ አይነት መሰረታዊ ነገሮችን ቅድሚያ ሰጥቶ ከመስራት ይልቅ ችግኝ ይተክላል።
የውሃ፣ የመብራት፣
ግን ይሄ በነገራችን ላይ የጠቅላይ ሚኒስትሩም ችግር ብቻ አይደለም። አሁን አይተህ ከሆነ ማህበረሰባችን ውስጥም ያለ አንድ ትልቅ ችግር ምንድነው መሰለህ? ለይቶ እንደነዚህ አይነት ነገሮች ይሄ ይሟላ፣ ይሄ ይሟላ፣ ይሄ ይሟላ ብለህ ብትጠይቅ ችግኝ እንዲተከል ስለማትፈልግ ነው ይላል። አይደለም፣ ቅድሚያ ቤት እንዲሰራ፣ ቅድሚያ ስራ የሌለው ሰው ስራ እንዲያገኝ፣ ከውጭ የሚመጣው የብድር ገንዘብ የተሻለ ቀጣይነት ያለው ልማት ሊያረጋግጥ በሚችል መልኩ ስራ ላይ እንዲውል ነው የተጠየቀው።
ይሄ ህብረተሰቡ ውስጥ ያሉ ሰዎች በእርግጥ አደናጋሪዎችም አሉ። ይህን ሁሉም አይረዳም ማለት አይደለም። የተሳሳተ ግንዛቤ እንዲፈጠር ስለተደረገ ነው። ከዛ ውጭ ጠቅላይ ሚኒስትሩ ኦነግ ወደ ሀገር ቤት ሲገባ ያሉትን ማስታወስ የግድ ነው። አሁን ከዚህ ከሰሞኑ ግድያ ጋር ምንድን ነው ያሉት? ኦነግ ትጥቅ አልፈታም አላለም፣ የአፍ ወለምታ ሊሆን ይችላል፣ ትጥቅ ሳይፈታ የገባ ኃይል የለም ነው ያሉት። ይህ ቃል በቃል ነው እንደዚህ ያሉት ማለት ነው። እና አሁን ግን የዚህ አይነት ግድያዎች እያየን ነው። ምዕራብ ወለጋ ውስጥ የነበረውን አይተናል። ጉጂ ውስጥም ያለውን ነገር አይተናል። ግልጽነት የለም። 20 ምናምን ባንክ ተዘርፏል። ስለነዛ ባንክ መንግስት ያቀረበው ሪፖርት የለም። ማን ዘረፈ፣ ምንድነው የተፈጠረው ስለሚለው ነገር ህዝቡ የሚያውቀው ነገር የለም። የተነገረ ነገር ተዳፍኖ ነው የሚያልፈው። ከዛ ውጭ ወንጀለኞቹ እኮ ቅድምም ብየዋለሁ፣ እንደነ ጀዋር አይነቶቹ የኦሮሞ ኦሮሞን አይገለውም ቢባልም ባለፈው በተነሳው ብጥብጥ ውስጥ እርግጥ ነው እሱ ነፍጠኞች እያለ እየቀሰቀሰ ነው ብዙ ሰው አነሳስቶ ያስገደለው። ግን እዛው የክልሉ ነዋሪ የሆኑ ኦሮሞዎችም ሌላውም ኢትዮጵያዊ ነው አብሮ የሞተው። እና እንደነዚህ አይነት ነገሮች ላይ እርምጃ መውሰድ እንደማይችሉ በተደጋጋሚ አይተናል። አዲስ አበባ ዙሪያ በተከሰተው ላይ ምንም እርምጃ አልተደረገም። በሚሊዮን የሚቆጠሩ ጌዲዮዎች ሲፈናቀሉ ምንም አልተደረገም። ኦህዴድና አሁን በኦፌኮ በነጀዋር ዙሪያ ባሉት የፖለቲካ ፓርቲዎች መካከል ያለው ፉክክር ምንድነው መሰለ፣ ማን የበለጠ ጽንፈኛ ነው አይነት ነገር ነው እየሆነ ያለው አሁን በቃ እንጂ እንዴት ሁሉንም አካተን ኢትዮጵያውያን ሌሎችንም አካተን ልንገዛ አገር ልናስተዳድር እንችላለን የሚል አይደለም። ልዩነታቸው ያቀራረብ የቶን ልዩነት ነው። እነ ጃዋር መጥተው ቀጥታ ነፍጠኛ ምናምን ነገር ይሉሃል። እና አብይ ግን ቆዳቸውን አለሳልሰው እኛ ኦሮሞ ኦሮሞን ገደለ ይባላል ብለን ነው ብለው በሌላ አይነት መልኩ ዘረኝነታቸውን ያሳየዋል ማለት ነው። ይሄ ማለት ይግደለው እያልኩ ሳይሆን ጸጥታ ከማስከበር አንጻር ቅድም እንዳልከው እንዴት መስፈርት እንደሚያደርጉት ለማሳየት ነው።
የቀውስ
መጨረሻ ላይ ማለት የምፈልገው
እሺ፣
ኦህዴድ ህወሓትን ለመሆን ይቀና የነበረ ድርጅት ነው እንጂ ሌላ የተለየ አይነት አስተሳሰብ ኑሮት ወደ ስልጣን የመጣ አይደለም። የህዝቡ ተቃውሞ ከበረታ በኋላ ማዕበሉን አይተው ራሳቸውን አሰላለፋቸውን ያስተካከሉ ሰዎች ነው ስልጣን ላይ ያሉት። ስለዚህ በ27 ዓመት ውስጥ ከነበረው የፖለቲካ ኢኮኖሚያዊና ማህበራዊ ስሪት እና አስተሳሰብ ውጭ አዲስ ነገር ይዘው ሊመጡ አይችሉም። እየመጣም አይደለም።
ከአጠቃላይ የሚያካሂዷቸውን ነገሮች ስንመለከትም ከዛ በፊት ህወሓት የነበረበትን የስልጣን ደረጃና ህወሓት ያደርግ የነበረውን ነገር እንዴት በከፍተኛ ናፍቆትና ጉጉት ይጠብቁት እንደነበር የሚያሳይ ነው። በትክክል ህወሓትን ለመሆን ሲያልምና ሲቀና ነበር እና የሚያወጧቸው ህግጋት፣ የሚያወጧቸው መግለጫዎች፣ የመገናኛ ብዙሃን አጠቃቀሞቻቸው፣ የፓርቲና የመንግስት መሀል ያለ መቀላቀል፣ የዝርፊያው የአዲስ አበባውን ሰሞኑን ተመልክታችኋል። ይሄ ያለ ጨረታ የተሰጠውን ነገር፣ የተረኝነት ስሜቱ ብዙ መዘርዘር የሚቻል ነገር ህወሓት ሲያደርጋቸው የነበራቸውን ነገሮች ቁጭ ብለው ማስታወሻ ጽፈው እያንዳንዱ ለመተግበር ሲሞክሩ ነው የምንመለከተው። እና ይሄ በተቃውሞ የተባረረ መሆኑን ህወሓት ይመራው የነበረና ኦህዴድ የነበረበት አገዛዝ በህዝብ ተቃውሞ የተባረረ መሆኑን፣ መብት በመጣሱ የተባረረ መሆኑን አይደለም ኦህዴድ የወሰደው ግንዛቤ ነው የምለው። ህወሓት ኢትዮጵያ ኢትዮጵያ እያለ የራሱን ብሔር ፖለቲካ ቢያራምድ ኖሮ የተሻለ እድል ነበረው የሚል መረዳት ያለው ይመስላል ብልጽግና ኦህዴድ ማለት ነው። መስፍን፣ የመጠቅለያ ሀሳብህን ንገረን። ይሄ በዚህ በኦሮሚያ ተብሎ በሚጠራው የኢትዮጵያ ግዛት ውስጥ ያለው ፖለቲካ ከብቃት ማነስስ የሚመጣ አይደለም ወይ? እውነት ነው ከቀውስ የማትረፍ ልምድ አለው አስተዳደሩ። በአንድ ሂደት ላይ እርምጃ የሚወስደው የፖለቲካ ትርፉን እያሰላ ነው እንጂ የህዝብ ደህንነትን ታሳቢ አድርጎ መንግስታዊ ግዴታውን በመወጣት አይደለም። ግን የወታደራዊና የደህንነት ሙያ ብቃት ማነስስ የለበትም ወይ? ምክንያቱም ባለስልጣናት ታግተዋል፣ ተገድለዋል። የህዝብ ግንኙነት ኃላፊዎች፣ የወረዳ ሊቀመናብርት፣ የኮሚኒኬሽን ስራ ይሰሩ የነበሩ ባለስልጣናት እና ሌሎችም ሰዎች የተገደሉበት፣ ህዝብ የሚፈናቀልበት፣ መገበያየት ያልቻለበት ሁኔታ ነው ያለው እና ብቃት ማነስስ አብሮ ሚና አይጫወትም ወይ? እና በአጠቃላይ ከዚህ ጉዳይ ጋር የተገናኘ የመጠቅለያ ሀሳብህን ንገረንና ውይይታችንን እንቋጫለን።
አመሰግናለሁ። ምንድን ነው መሰለኝ ብቃት ማነስ ወደሚለው ጋር ከመምጣታችን በፊት መጀመሪያ መጠየቅ ያለብን መሰረታዊ እንትን አሁን ኦሮሚያ ክልል ውስጥ ከአብዛኞቹ የኢትዮጵያ ክልሎች የባሰ የደህንነት ክፍተት የሚታይበት ክልል ነው። አንደኛ አሁን ወደ በኋላ መመጣበት ይሄ ብቃት ማለት አሁን ክልሉን እያስተዳደረ ያለው ብልጽግና ኦዴፓ የኦሮሚያ ክልል ጽሕፈት ቤት እንትን ያለው የክልሉን የማስተዳደር ብቃቱን በተለይ ለክልሉ ነዋሪዎች የደህንነት ዋስትና የመስጠት ብቃቱን ጥያቄ ውስጥ የሚያስገባ ሁኔታ እየተፈጠረ እንዳለ ይታያል። ግን አንድ ሌላ መሰረታዊ ነገር አለ። በተለይ አሁን የትጥቅ ትግል እያካሄድን ነን የሚሉት እነዚህ አሁን በጫካ የሚገኙት የኦሮሞ ነፃነት ግንባር ሰዎች እና በእነሱም ደጋፊዎች ለእነሱም ደጋፊዎች ምናልባት የሚሰሙ ለማነሳው ጥያቄ ምንድን ነው? አሁን የትጥቅ ትግልን አስፈላጊ የሚያደርግ ነገር ምንድን ነው? አሁን በዚህ ሰዓት ምናልባት ይሄ ሌላ ትልቅ አጀንዳ ይከፍታል በእነሱ እንትን ማለት ነው። እና
እሱ በኦሮሞ ብሔረተኝነት ውስጥ ያለውን ቆይቶ የሚገለጥ ቆይቶ የሚፈነዳ ስንጥቅጥቆሽ የሚያሳይ ነገር ነው ብዬ ነው የማስበው።
በተወሰነ
ስለዚህ እሱ
እሱን ነው የምልህ። ቅድም ያልኩት ብዙ አይነት ቡድኖች አሉ፣ faction ኖች፣ የተለያየ ፍላጎቶች እና እንትኖች ያሏቸው faction ኖች አሉ። እነዛ ቡድኖች እነዛ መሳሳቦች ይሄ በተለይ ብልጽግና ፓርቲ የሚባለውን ውስጡ ጭምር ማለት ነው እንዲዳከም እያደረጉ ያለበት ሁኔታ ነው ያለው። አሁን የምናየው ክፍተት ድሮ በህወሓት ዘመን ቀጥ ሰጥ ለጥ ብሎ ተገዝቶ ታዞ እዛ ክልል ውስጥ የደህንነቱንና የጸጥታ ሁኔታ ያስከብር የነበረው የኦህዴድ ኃይል የኦሮምኛ ተናጋሪ የህወሓት ክንፍ ማለት ነው። አሁን ያ አቅሙን አጥቶ ወይም ደግሞ disorganize በጣም በሚገርም ሁኔታ የመፍረክረክ ሁኔታ ውስጥ ገብቶ በተለያዩ ኃይሎች እየተሳበ እየተጎተተ ያለበት ሁኔታ ነው የምታየው። በየክልሉ የምታያቸው ግጭቶች፣ ለነዛ ግጭቶች እዛ አካባቢ ያን አካባቢ እያስተዳደረ ያለው መንግስት የሚሰጣቸው መልሶች ስታይ በራሱ በዚህ በክልሉን በሚያስተዳድረው በመንግስቱ ፓርቲ ውስጥም ያለውን ደካማነት ምናልባት ከደካማነት ያለፈ ችግር ታያለህ። ትልቅ ችግር አለ። እኔ ከዚህ ቀደም ያለው infiltrate ምንድነው በአማርኛ ምን ሆነ አላውቅም። Infiltrated ተደርጓል ወይም ደግሞ ይሄ ኦዲፒ ኦህዴድ compromised ሆኗል። ምክንያቱም ብዙ ነገሮች ስታይ፣ ስትሰበስብ፣ ስታገጣጥም የምታገኘው ስዕል ያንን የሚያሳይ በክልል ውስጥ ክልሉን የማስተዳደር አቅሙ፣ ክልል ውስጥ ለሚኖሩ ሰዎች የደህንነት ዋስትና የመስጠት አቅሙ፣ ክልል ውስጥ ሰላምና even የተረጋጋ የፖለቲካ ውድድር የማካሄድ አቅሙን እያጣ ሲሄድ ነው የምታየው። ይሄ ደግሞ ዝም ብሎ በድካም ብቻ የመጣ አይደለም። ውስጡ የሆነ ቅድም ያልኩህ ኦሮሚያ ውስጥ ባለው የተወሳሰበ የፖለቲካ ሁኔታ ያ የተለያዩ የኦሮሞ የፖለቲካ ኃይሎች ያን ፓርቲ ወደ ጎን፣ ወደ መሀል፣ ወደ ዳር እየሳቡ ያለበት ሁኔታ ነው ያለው። የምታየው እኮ ነው። ሽመልስ አብዲሳ፣ ሌሎችም የክልሉ ባለስልጣናት በተለያየ አጋጣሚዎች እንደ አንድ እንደ መንደር አክቲቪስት ወይ እንደ እንትን ነው ሲያደርጋቸው የምታየው። እነዚህ ሰዎች ናቸው ያንን የሚያክል ክልል ኢትዮጵያ ውስጥ እንግዲህ ትልቁ ከሚባሉ ክልሎች አንዱ ነው። ያንን ክልል ያስተዳድራሉ የምትላቸው ሰዎች የሚናገሩትን ኃላፊነት የሚሰማው ንግግር በማድረግ እና ባለማድረግ መካከል ያለው ልዩነት እንኳን መለየት የማይችሉ ሰዎች ናቸው። እና ትልቁ ችግር ያለው እኔ የሚመስለኝ ፓርቲው ወይም ደግሞ ክልሉን እያስተዳደረ ያለው አካል ተዳክሟል። በጣም እንደው ለስለስ ያለ አነጋገር ነው። በጣም አስቸጋሪ ሁኔታ ውስጥ ያለ ይመስለኛል።
መልካም። የዛሬ የርዕዮት የዜና መጽሔት ዝግጅታችን ይህንን ይመስል ነበር። በትግራይ ያሉ የተከሰቱ ተቃውሞዎች እና በኦሮሚያ ተብሎ በሚጠራው የኢትዮጵያ ግዛት ውስጥ ያለውን ትርምስ እና ፖለቲካዊ አንድምታውን፣ በሀገሪቱ ወደፊት ላይ የሚኖረውን ጫና፣ የየአካባቢዎቹን የውስጥ የፖለቲካ dynamics ለመመልከት ሞክረናል። የዜና መጽሔት ዝግጅታችን ይቀጥላል። የዜና መጽሔታችንን ስለተከታተላችሁ እናመሰግናለን። በዚህ በዛሬ የዜና መጽሔታችን ማስተዋል ደሳለው ከአትላንታ፣ መስፍን አማን ደግሞ ከአምስተርዳም ኔዘርላንድስ ናቸው የተካፈሉት። ቴዎድሮስ ጸጋዬ ከዚህ ከሲልቨር ስፕሪንግ በውይይቱ ስካፈልና ስመራ ቆይቻለሁ። አብራችሁን ስለነበራችሁ እናመሰግናለን። ቸሩን ሁሉ እንመኛለን። በአዲስ አበቤነት ይለምልም። ኢትዮጵያ ምንጊዜም በክብር ትኑር።
ደህና አምሹ።
እናመሰግናለን።